ሰላም ሰላም፣ እንደምን አላችሁ ውድ የማራኪ ስፖርት ቤተሰቦች፣ ዛሬ ወደ እናንተ የምዕራብ ለንደኑ ክለብ ቼልሲ 10 የምንጊዜም ውድ ፈራሚዎቹን ላስቃኛችሁ መጥቻለሁ። አብራችሁኝ ቆዩ። ከእናንተ የሚጠበቀው ሁሌም እንደምላችሁ ይህንን ቻናል subscribe ማድረግና ይህን ቪዲዮ like በማድረግ እስከ ቪዲዮ ፍጻሜ አብራችሁኝ መቆየት ብቻ ነው። የቀድሞ የቼልሲ ባለቤት ሩሲያዊ ቢሊዮነር ሮማን ኢብራሂሞቪች እንደ አውሮፓውያን አቆጣጠር 2003 ቼልሲን ከገዙ ወዲህ ቼልሲዎች በአውሮፓ እግር ኳስ ውስጥ ትልቅ ኃይል ያለው ቡድን ለመሆን ችለዋል። ይህም በዋነኝነት ለተጫዋቾች ዝውውር በቢሊዮኖች የሚቆጠሩ ገንዘቦችን ማፍሰሳቸው ነው። ይህ ለተጫዋቾች ዝውውር የሚወጣው ትልቅ ወጪ በኢብራሂሞቪች ተተኪ ቶድ ቦሊ የቀጠለ ሲሆን፣ እሱም ወደ ክለቡ በመጣባቸው የመጀመሪያዎቹ ሶስት የዝውውር መስኮቶች ከ1 ቢሊዮን ዩሮ በላይ አውጥተዋል። ከዚህ በታች የምጠቅስላችሁ 10 ተጫዋቾች በ Football Transfers መሰረት የቼልሲ የምንጊዜም ውድ ፈራሚ ተጫዋቾች ናቸው። 10ኛ፣ ክሪስቲያን ፑሊሲች። ቼልሲዎች ክሪስቲያን ፑሊሲችን እንደ አውሮፓውያን አቆጣጠር በ2019 ከጀርመኑ ክለብ ቦሩሲያ ዶርትመንድ የኤዲን አዛርድ ተተኪ አድርገው በ64 ሚሊዮን ዩሮ አስፈርመዋል። በዚህም ይህ አሜሪካዊ international የሰማያዊዎቹ የምንጊዜም ውድ 10ኛ ፈራሚ ሆኗል። ክሪስቲያን ፑሊሲች በቼልሲ አስደናቂ አጀማመር አድርጓል። በዶርትመንድም ድንቅ ጊዜ በማሳለፍ ነው ወደ ቼልሲ የመጣው። በስታንፎርድ ብሪጅም ያሳለፈው የመጀመሪያ ውድድር ዓመት እጅግ በጣም ጥሩ ነበር። ፑሊሲች በመጀመሪያ ውድድር ዘመኑ በቼልሲ ቤት 11 ጎሎችን አስቆጠረ፣ 10 ለጎል የሚሆኑ ኳሶችን አመቻችቶ አቀበለ። ነገር ግን ባጋጠመው ተደጋጋሚ ጉዳቶች ብዙ ሳይቆይ ብቃቱ ወረደ። ከዚያም የክንፍ አጥቂው በቼልሲ ቤት እድል እያጣ ሲመጣ እንደ አውሮፓውያን አቆጣጠር በ2023 የጣሊያኑን ቡድን ኤሲ ሚላንን ተቀላቀለ። አሁን ላይም ለኤሲ ሚላን እየተጫወተ ይገኛል። ዘጠነኛ፣ ማርክ ኩኩሬላ። ቼልሲዎች በመጀመሪያው የክረምት የዝውውር መስኮት በቶድ ቦሊ ስር ከመጠን በላይ ገንዘብ ለተጫዋቾች ዝውውር እያወጡ ነበር እና 65.3 ሚሊዮን ዩሮ በማውጣት በዚያን ጊዜ በማንቸስተር ሲቲ እና በስፔኑ ክለብ ባርሴሎና የሚፈለገውን የብራይተን ኤንድ ሆቭ አልቢዮን የግራ መስመር ተከላካይ ማርኮ ኩኩሬላን አስፈርመዋል። ዝውውሩ እንደ አውሮፓውያን አቆጣጠር በ2022 የተፈጸመ ሲሆን ስምምነቱ በቀላሉ አልተፈጸመም ነበር። ብዙ ውስብስብ ነገሮች ነበሩት። ቢሆንም ቼልሲዎች ዝውውሩን በብቃት አሳክተውታል። በዚያን ጊዜ የሰማያዊዎቹ ወጣት ተጫዋች ሌቪ ኮልዊል በውሰት ብራይተንን ተቀላቅሏል። ማርክ ኩኩሬላ ቼልሲን በቋሚ ዝውውር እንዲቀላቀል። ይህም ዝውውር ስፔናዊው የመስመር ተከላካይ ዘጠነኛው የቼልሲ የምንጊዜም ውድ ፈራሚ እንዲሆን አድርጎታል። ተጫዋቹ አሁን ላይም ለሰማያዊዎቹ እየተጫወተ ይገኛል። ስምንተኛ፣ አልቫሮ ሞራታ። ስፔናዊው የፊት መስመር ተጫዋች አልቫሮ ሞራታ ቼልሲን ከመቀላቀሉ በፊት የሪያል ማድሪድ ተጫዋች ነበር። ነገር ግን በማድሪድ ቤት ብዙ ጊዜ ቋሚ አይሰለፍም ነበር። ነገር ግን በውሰት በጁቬንቱስ ሲጫወት ያሳየው ብቃት በቼልሲ አይን ውስጥ እንዲያርፍ አድርጎታል። እንደ አውሮፓውያን አቆጣጠር በ2017 አልቫሮ ሞራታን ቼልሲን ከሪያል ማድሪድ በቋሚ ዝውውር እና 66 ሚሊዮን ዩሮ የዝውውር ሂሳብ ተቀላቅሏል። በዚያን ጊዜ የቼልሲ ባለቤት የነበሩት ኢብራሂሞቪች ይህ ዝውውር እንዲሳካ ወሳኝ ወሳኝ ሚና ተጫውተዋል። ምንም እንኳን የወቅቱ የቼልሲ አሰልጣኝ የነበሩት አንቶኒዮ ኮንቴ ሮሜሎ ሉካኩን ማስፈረም እንደሚፈልግ ቢናገርም ቼልሲ ሞራታን ወደ ቡድኑ ቀላቅሏል። ሞራታ በቼልሲ ቤት በመጀመሪያዎቹ የውድድር ዘመናት 30 ጨዋታዎችን አደረገ፣ 15 ጎሎችን አስቆጠረ፣ 5 assist አደረገ። ነገር ግን በሁለተኛው የውድድር ዘመን ደካማ አጨራረስ አሳየ። የውድድር ዓመቱንም አምስት ግቦች ብቻ በማስቆጠር ጨረሰ። በዚህም ቼልሲ ተጫዋቹን እንደ አውሮፓውያን አቆጣጠር በ2020 ለስፔኑ ክለብ አትሌቲኮ ማድሪድ በ35 ሚሊዮን ዩሮ ሸጡት። አሁን ላይ ተጫዋቹ አልቫሮ ሞራታ ለጣሊያኑ ክለብ ኤሲ ሚላን እየተጫወተም ይገኛል። ሰባተኛ፣ ማይካይሎ ሙድሪክ። ማይካይሎ ሙድሪክ እንደ አውሮፓውያን አቆጣጠር በ2022 በአውሮፓ ውስጥ ካሉ በጣም ጎበዝ የክንፍ አጥቂ አንዱ ሆኖ የወጣ ሲሆን በ2023 በጥር የዝውውር መስኮት አርሰናልን ሊቀላቀል ተቃርቦ ነበር። ነገር ግን ቼልሲዎች የአርሰናልን ውል ጠልፈው ሞድሪክን በ70 ሚሊዮን ዩሮ ከሻክታር ዶኔትስክ አስፈርመዋል። በዚህም የቼልሲ የምንጊዜም ውድ ሰባተኛ ፈራሚ ተጫዋች ሆኗል። ዩክሬናዊው international ቼልሲን ከተቀላቀለ በኋላ በመጀመሪያዎቹ 6 ወራት ጎል ማስቆጠር አልቻለም ነበር። ለክለቡ የመጀመሪያውን ጎል ያስቆጠረው ከፉልሃም ጋር በነበረው ጨዋታ ነበር። አሁን ላይም ለቼልሲ እየተጫወተ ሲሆን ብቃቱ አሁን ላይም ጥሩ አይደለም። ሞድሪክ። ስድስተኛ፣ ካይ ሃቨርትዝ። ጀርመናዊው የፊት መስመር ተጫዋች ካይ ሃቨርትዝ በባየር ሊቨርኩሰን እያለ ከታላላቅ ተሰጥኦ ካላቸው አጥቂዎች መካከል አንዱ ነበር። በዚህም በቼልሲ አይን ውስጥ አረፈ። በዚህም ቼልሲዎች ተጫዋቹን እንደ አውሮፓውያን አቆጣጠር በ2020 ከባየር ሊቨርኩሰን በ80 ሚሊዮን ዩሮ አስፈርመውታል።
ይሄንንም ተከትሎ የቼልሲ የምንጊዜም ውድ ስድስተኛ ፈራሚ ሆኗል። ተጫዋቹ በቼልሲ ቤት ከሚታወስባቸው ወሳኝ ሚናዎች መካከል በ2021 የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ ማንቸስተር ሲቲ ከቼልሲ ሲጫወቱ የአሸናፊነት ግብ ለቼልሲ አስቆጥሮ ቼልሲ የአውሮፓ ሻምፒዮንስ ሊግ አሸናፊ እንዲሆን የረዳበት ነው። ተጫዋቹ በአሁን ጊዜ ከቼልሲ ወጥቶ ለዛው ለእንግሊዙ ቡድን አርሴናል እየተጫወተ ይገኛል። በአርሴናል ቤቱም ድንቅ ብቃት እያሳየ ይገኛል። አምስተኛ፣ ኬፓ አሪዛባላጋ። ቼልሲዎች እንደ አውሮፓውያን አቆጣጠር በ2018 ስፔናዊውን ግብ ጠባቂ ኬፓ አሪዛባላጋን ከአትሌቲክ ቢልባኦ በ80 ሚሊዮን ዩሮ አስፈርመዋል። በወቅቱም ለግብ ጠባቂ የወጣ ከፍተኛ የዝውውር ሂሳብ ነበር። የቼልሲም አምስተኛ ውድ ፈራሚ ሆኗል። በማውሪሲዮ ሳሪ ስር ኬፓ አሪዛባላጋ በአማካኝ ጥሩ ነበር። ነገር ግን በቼልሲ ቤት ያደረገው የሁለተኛ የውድድር ዘመን አስከፊ ነበር። በ2019-20 የውድድር ዓመት በእንግሊዝ ፕሪምየር ሊግ ከየትኛውም ግብ ጠባቂ ዝቅተኛ ኳስን የማዳን ቁጥራዊ መረጃ ነበረው። እናም ቀጣዩ የውድድር ዘመን ከመጀመሩ በፊት በሴኔጋሉ ግብ ጠባቂ ኤድዋርድ ሜንዲ ተተካ። ከዚያም ኬፓ አሪዛባላጋ እንደ አውሮፓውያን አቆጣጠር በ2023 ሪያል ማድሪድን በውሰት ተቀላቀለ። በወቅቱም የማድሪድ ዋና በረኛ የሆነው ቲቦ ኮርቷ ተጎድቶ ስለነበረ የማድሪድ ቋሚ በረኛ ሆኖ መጫወት ጀመረ። ነገር ግን አሁን ላይ ለበርንማውዝ ፈርሟል ኬፓ አሪዛባላጋ። አራተኛ፣ ዊሲል ፎፋና። ቶማስ ቱሄል ዊሲል ፎፋናን እንደ አውሮፓውያን አቆጣጠር በ2022 ሲፈልገው ቆይቶ ዝውውሩ ሊጠናቀቅ ሲል በመጨረሻው ቀን ዊሲል ፎፋናን ከሌስተር ሲቲ በ80.4 ሚሊዮን ዩሮ አስፈርመዋል። በዚህም ጊዜ የቼልሲ የምንጊዜም ውድ አራተኛ ፈራሚ ሆኗል። ሆኖም ፎፋና በስታምፎርድ ብሪጅ በመጀመሪያው የውድድር ዓመት በጉዳት ተሰቃይቷል። የ2023-24 የውድድር ዘመን ከመጀመሩ በፊት በቅድመ ውድድር ላይ ከባድ የጉልበት ጉዳት አጋጠመው። በዚህም የ2023-24 የውድድር ዘመን ሙሉ ጨዋታ ከሜዳ እንዲርቅ አድርጎታል። ተጫዋቹ አሁን ላይም በቼልሲ ቤት ለአዲሱ አሰልጣኝ ኢንዞ ማሬስካ ስር እየሰለጠነ ይገኛል። ሶስተኛ፣ ሮሜሎ ሉካኩ። ቼልሲዎች ሮሜሎ ሉካኩን እንደ አውሮፓውያን አቆጣጠር በ2021 ከኢንተር ሚላን በ113 ሚሊዮን ዩሮ አስፈርመው አል። ይሄም ተጫዋቹ የምንጊዜም የቼልሲ ውድ ሶስተኛ ፈራሚ አድርጎታል። ሉካኩ በኢንተር ሚላን ቆይታው በሁለት የውድድር ዘመናት በ95 ጨዋታዎች 64 ግቦችን በማስቆጠር የጣሊያን እግር ኳስ በመቆጣጠርና ክለቡ ኢንተር ሚላን በ10 ዓመታት ውስጥ የመጀመሪያውን የሴሪያ ዋንጫ እንዲያሳካ ረድቶታል። ከዚያም ወደ እንግሊዝ እግር ኳስ በመምጣት በዓለም እግር ኳስ ካሉ ምርጥ አጥቂዎች መካከል አንዱ እንደሆነ አስመስክሯል። ሆኖም በቼልሲ ቆይታው ተስፋ ሰጪ ጅማሬ ቢኖረውም ተጫዋቹ ከስካይ ኢጣሊ ጋር ባደረገው ቃለ ምልልስ ቼልሲን መቀላቀሉ እንደጎዳው ተናግሯል። ሉካኩ ቼልሲን ከተቀላቀለ በኋላ ለሁለት ክለቦች በውሰት ተሰጥቷል። ለሮማና ዳግም ለኢንተር ሚላን ተሰጥቷል በውሰት። አሁን ላይ ደግሞ ለናፖሊ ፈርሞ እየተጫወተ ይገኛል። ሁለተኛ፣ ሞይስ ካሴዶ። ቼልሲዎች እንደ አውሮፓውያን አቆጣጠር በ2023 በክረምቱ የዝውውር መስኮት ሞይስ ካሴዶን ከብራይተን ኤንድ ሆቭ አልቢዮን በ116 ሚሊዮን ዩሮ አስፈርመዋል። በዚህም የቼልሲ ውድ የምንጊዜም ሁለተኛ ፈራሚ ተጫዋች ሆኗል። ኢኳዶራዊ international በወቅቱ በመርሲሳይዱ ቡድን ሊቨርፑል ሲፈለግ የነበረ ቢሆንም ሊቨርፑል የተጫዋቹን የዝውውር ሂሳብ ለመክፈል ፈቃደኛ ባለመሆናቸው ሰማዮቹ የተጫዋቹን የዝውውር ሂሳብ በመክፈል የግላቸው አድርገውታል። ካሴዶ አሁን ላይም ለቼልሲ እየተጫወተ ይገኛል። አንደኛ፣ ኢንዞ ፈርናንዴዝ። የቼልሲዎች ኢንዞ ፈርናንዴዝን እንደ አውሮፓውያን አቆጣጠር በ2023 የጥር የዝውውር መስኮት ከቤኔፊካ በ121 ሚሊዮን ዩሮ አስፈርመዋል። በዚህም ተጫዋቹ የቼልሲ የምንጊዜም ውድ አንደኛ ፈራሚ ሆኗል። ኢንዞ ፈርናንዴዝ ወደ ቼልሲ ሲዘዋወር የጃክ ግሪሊሽ ሲቲን የተቀላቀለበትን የዝውውር ሂሳብ ሪከርድ በመስበር የምንጊዜም ውድ የእንግሊዝ ፕሪሚየር ሊግ ፈራሚ ሆኗል። ኢንዞ በመሃል ሜዳ ያሳየው ብቃት አርጀንቲና በ36 ዓመታት ውስጥ የመጀመሪያውን የዓለም ዋንጫ እንድታሸንፍ ረድቷታል። አሁን ላይም ለቼልሲ እየተጫወተ ይገኛል። እንግዲህ ውድ ቤተሰቦቼ፣ ዛሬ የቼልሲ የምንጊዜም ውድ 10 ፈራሚዎችን አስቃኘኋችሁ። በቀጣይስ የማን ይሰራ በ comment ስፍራው አስፍሩልኝ። ቻናላችንን subscribe ማድረግ አትርሱ እያልኩ ተሰናበትኩ። በቀጣይ እስከምንገናኝ ሰላም።